ሰላም ሰላም ውድ የጋሹ ላይት የዩቱብ ተከታታዮች፣ ዛሬ በዱባይ አቡጃ አካባቢ በጣም የሚገርም ቤት almost እየሰራን ነው እና ቤቱ እንደምታዩት አንድ የተራ ሰው ቤት ነው፣ ግን ምን እንደሚያክል ብታዩት ማለት ነው በጣም ትልቅ ነው እና ውስጡ ምናምን አሳያችኋለሁ። በትንሽዬ በትንሽ በጣም በትንሽዬ ነው የሚያሳየው። ይሄኛው በነገራችን ላይ የጄኔሬተር line ነው እና እንደምታዩት እንዲህ ነች እና እዚች ውስጥ ነው ምናምን ነገር ያለው። እንደምታዩት ድንጋይ ምናምን ሸፍኖታል። እና ቤቱን እስቲ ዝም ብዬ ላሳያችሁ። እና እዚህ ጋር እንደምታዩት ከላይ ምናምን እንትን የለም፣ ማብራት የኢንተርኔት line ምናምን እንዲህ ከላይ አይደለም። ሁሉም ነገር በ ground ያለቀ ነውና ቤቱን በቃ ምን ብዬ ላሳያችሁ። ይሄ እንዳለ የምታዩት የአንድ ሰው ቤት ነው። በጣም ትልቅ ቤት ነው። ቆይ ላሳያችሁ ከፊት ለፊት እና ውስጡንም ትንሽ ትንሽ አሳያችኋለሁ። Almost የማብራት line ኑ ራሱ ዋናው ቅድም ቦርዱ ነው። ወደ ቦርዱ የሚገባው ከዚህ ጋር ነው የመጣው በውስጥ በኩል። ይሄ ዝም ብሎ ነው አሁን የተዘረጋው እና በሩ ራሱ ምን እንደሚያክሉት ህዝብ ነው አምላኬ ሆይ። እና እንደምታዩት በጣም ነው የሚያምረው እና ቤቱን በቃ ምን ብዬ ልንገራችሁ አምላኬ ሆይ። ኢትዮጵያ ውስጥ እኮ ዲዛይነሮች የሉም እንዴ? ዲዛይነር የለም በቃ almost ይቻላል። በቃ በጣም የሚገርም ቤት ነው እንደምታዩት። Oh my goodness፣ እዩት ምን እንደሚያክል። ይሄ በቃ ውስጡን ምን ብዬ ልንገራችሁ። ትንሽ እንደነገርኳችሁ highlight አሳያችኋለሁ። Almost አንዳንድ ነገሮች ሶኬቶች ምናምን የተገጠሙ አሉ፣ ስዊቾች የተገጠሙ አሉ፣ ግን አላለቀለትም። የ light line ም አላለቀም። እነዚህ እንደምታዩት እንዳለ line ናቸው፣ ሶኬት light ናቸው እና እንደምታዩት እንዲህ በመደዳ እንዳለ እንትን ናቸው። በጣም ነው የሚያምረው። በቃ ምን ብዬ ልንገራችሁ። እና ቤቶቹ የዚህ ብቻ እኮ አይደለም፣ እንዳለ የምታዩቸው ቤቶች እንዳለ በቃ ግባ ይኸውት እስቲ አሁን እዚህ ጋር እንደምታዩት ስንት መኪና ያቆማል ብላችሁ ታስባላችሁ? እዚህ ጋር ስንት መኪና ነው የሚያቆመው? እዚህ ጋር ጨቅ መኪና እኮ ነው የሚያቆመው። ግን እንዲህ ሆኖ እንኳን እዚህ ጋር መኪና አይቆምም። የሚገርማችሁ ነገር መኪና ማቆሚያ ለብቻው ላሳያችሁ። መኪና ማቆሚያ ለብቻው ያለው የሁሉም parking ነው። ያው እዚህ ጋር parking፣ ይሄ ቆሻሻ መጣያ ያለበት ቦታ አያችኋል። እሱ ጋር parking ሁለት መኪና ይቆማል። ከዚህ ጋር እንደምታዩት ሁለት መኪና ይቆማል። እዛች ጋር ሁለት መኪና ይቆማል። Almost እንደዚህኛው መኪና ፊት ለፊት እንደምታዩት እና በቃ በጣም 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 ቤቶቹ ትላልቅ ናቸው። ጌታ ሆይ ግን ስንት ሰው ነው የምኖርበት? በቃ እሱን እኔ ግራ የገባኝ ነገር እና thank you። ከዚህ በኋላ almost አንዳንድ ቪዲዮችን አሪፍ አሪፍ light ኦቹ ሲያልቁ ምናምን የተለያዩ ነገሮችን አሳያችኋለሁ። ጣጣ የለውም። ዛሬ almost የእረፍታችን ቀን ነው እና አንዳንድ ነገሮች እነዚህ light ኦች ሲሰሩ ምናምን እንዳለ አሁን finishing አላለቀም። እነዚህ finishing ኦች ምናምን ሲያልቁ እያንዳንዱን ነገር አሳያችኋለሁኝ፣ በደንብ አሳያችኋለሁኝ። እና ግን በጣም የሆነ እውነት ለመናገር ለማካበድ ሳይሆን ትንሽ ይኸኛው ይከብዳል፣ በጣም ነው የሚከብደው። አያችሁ እዚህ ውስጥ እስኪ ውሃ ማሞቂያ እዚህ ውስጥ ነው ያለው። አያችሁ ውሃ ማሞቂያ። በነገራችን ላይ ውሃ ማሞቂያ እንደውም አቀዝቅዞ ነው የሚያወጣው። ውሃ የራሱ በቃ በጣም የሞቀ ነው። ውሃው በጣም የሞቀ ነው። ሙቀት አትችሉትም። በጣም ከባድ ነው። እና በጣም ብዙ ነገሮች አሉ። አያችሁት እዚህ ውስጥ የራሱ AC የተገጠመለት እና ወዳችኋለሁ። መልካም ጊዜ ይሁንላችሁ። እና የ ground plus 3 የሆነ ቤት ነው እና እቺ ከ ground ኡ ቀጥሎ ያለው አንድ ground plus one ኡ ነው። Breaker board ኡ አንዴ ነች እንደምታዩት። ከዚህ ጋር መኝታ ክፍሉ ከዚች ጋር ማብራቷ ትገባለች ማለት ነው። ከዛ ሶኬቶቹ ምናምን እንደዚህ ናቸው የሚሰሩት። የራሱ on ና off አለው እንደምታዩት። እችኛ on ና off ነች። እዚህ ጋር አለ አያችሁት? On ና off ሶኬቱ የራሱ ማለት ነው። እችኛ ደግሞ የዲሽ ላይ ነች። እችኛ ደግሞ data፣ ይሄኛው data ነው። ከዛ ባሻገር መኝታ ክፍሉ እንዲህ ነው እንደምታዩት። እዚህ ጋር መታጠቢያ አለች። እዚህ ጋር ደግሞ እጅ ምናምን መታጠቢያ አለች። እችኛው line ነች።
Light እዚህ ጋር ሶኬት አለ። በቃ እንደዛች ምናምን መኝታ ክፍሉ እዚህ ጋር ያሉት እንደዛ እንደዛ ይመስላሉ። ከዛ ባሻገር ደግሞ የግድግዳ ሶኬቶች በቃ እነዚህ ናቸው። የግድግዳ ሶኬቶች እንዲህ ነው የሚሰሩት። On እና off አላቸው። Almost ዱባይ ውስጥ የሚሰራው እንደዚህ ነው ቤቶች። ይህም ያው the same ነው። እዚህ ጋር እንደምታዩት በጣም ደስ የሚል ነው። ስፋቱ በጣም ነው ደስ የሚለው። Almost እንደምታዩት በጣም ሰፊ ነው እና በጣም ሰፊ ነው እና view አለ። ደስ ይላል ብቻ እንደምታዩት። ከዛ ባሻገር ደግሞ ሶኬቶች line ኦች እንዳያችሁ ነው። Almost እዚህ ጋር መኝታ ምናምንም አሉ በጣም የሚያማምሩ፣ wow በጣም ያምራል ብቻ። ከዛ ባሻገር ደግሞ እታችሁን ላሳያችሁ፣ ground ኡ ላሳያችሁ። Almost ወደ ground ኡ ስንወርድ እንዲህ ነው ቤቱ። በቃ ምን ልበላችሁ የ normal የአንድ ሰው ቤት ነው፣ ግን ቤተ መንግስት በሉት። አምላኬ ሆይ በጣም ትልቅ ነው እና በጣም ትልቅ ነው። በሩ ራሱ እንደምታዩት ይሄን ነው የሚያክለው። በጣም ግብድ የሆነ በር ነው እና በቃ ግን ስዊቾቹ በጣም ያስቃሉ። ብቻ እኔ ብዙም አልወደድኳቸውም። እነዚህ ናቸው ስዊቾቹ። ምን ታደርጋላችሁ? እና ገና finishing አልሰራንም። ያው የ light finishing አለ ገና። Light finishing ምናምን ሲያልቅ ደግሞ በጣም ያበደ ነው የሚሆነው። Almost ይሄ እንደምታዩት ሳሎን ነው። ልክ ስገቡ ምናምን ሳሎን ነው። በጣም ነው የሚያምረው። ከዛ ጋር ጀምሮ እንዲህ ሳሎን ነው። ከታችኛው ማውጫ ነች። እዚህ ጋር እንደምታዩት የሚገርም አንድ ሰፋ የሚል class አለ። ሽንት ቤት ነው። ሽንት ቤት ምናምን በጣም ደስ ይላል። ብቻ ምን ብዬ ልንገራችሁ። Breaker board ኡን ቆይ ላሳያችሁ። የዚህኛው breaker board ላይ እንደዚህ ነው። Breaker board ኡ እንዲህ ነው። ይህ የኢንተርኔት የዚህ እንዲህ ነው የሚቀመጠው። በቃ የኢንተርኔቶቹን እንዲህ ነው የሚቀመጠው። Almost እችኛው router ሆነች። ከዛ እዚህ ጋር on off socket አለ። የ router ኡ line እዚህ ጋር ነው የሚሰካው። እዚህ ጋር ደግሞ እቺ ማከፋፈያ ነገር ነች። Almost እንደምታዩት እንዲህ ነው ማለት ነው። ይሄኛው የጓሮ በር መውጫ ነው ምናምን። እዚህ ጋር የሳሎኑ በር እንደምታዩት እንዲህ ነው። በጣም ነው የሚያምረው። በቃ ብዬ ልንገራችሁ፣ wow amazing ነው ብቻ